መሳይ፣ ስለተገናኘንም ደስ ብሎኛል፣ እድሉንም ጭምር ስለሰጠኝ። ያው እንግዲህ በተደጋጋሚ እናንተም ከአንድ ዓመት ተኩል በላይ የፋኖን ትግል ከጎኑ ናችሁ። በብዙ መንገድ በሚዲያው ባለሙያ በመጋበዝ እና በሌሎችም ጭምር አብረን ነው የከረምን ማለት ይቻላል። ያው ልዩነቱ እንግዲህ እኛ መሬት ላይ ያለውን ውጣ ውረዱንም ሌሎች ሀቆችንም ጭምር የማየት እድል አለን ነው እንጂ በአንድም ይሁን በሌላ የውሎ ሂደቶቻችን ሁሉ በእናንተ በኩል ነው እያለፉ ያሉት። አጠቃላይ እንግዲህ መሳይ፣ ምናልባት የፋኖ ትግል ሲባል በተለይ ደግሞ አሁን የተጀመረው የፋኖ ትግል አጠቃላይ ከሌሎች የትጥቅ ትግሎች አመጣጡም ይዘቱም ለየት ያለ ነው እና ሰው ብዙ እሱን እየተረዳው አይደለም። ሌሎች የትጥቅ ትግል አጀማመራቸውም ሂደታቸውም ከፋኖ የትግል እንትን ባህሪ የተወሰነ ደረጃ ልዩነት አለው። የፋኖ ትግል በተለይ ደግሞ አሁን የአማራ ፋኖ ትግል ግፍ በዝቶበት የግፍ ጽዋው ሞልቶ በህዝብ እምቢተኝነት ደረጃ ነው ወደ ጫካ የተገባው። ይሄ ህዝባዊ ትግል ተቋማዊ ቅርጽ ለመያዝ ማለፍ ያለባቸው የእድገት ደረጃዎች አሉት። እኔ አሁን በእኔ ግምገማ እነሱን የእድገት ደረጃዎች እየጨረሰ ነው ብዬ አስባለሁ። ምክንያቱም ሌሎች የትጥቅ ትግሎች እንዳልኩ ሀሳባቸውን ይዘው መተዳደሪያ ደንባቸውን፣ የተቋማቸውን ቅርጽና ይዘት፣ መነሻና መድረሻቸውንም ጭምር ይዘው ነው ወደ በረሃ የሚገቡት። የተማመኑ የሚግባቡ ሰዎች ናቸው በረሃ የሚገቡት። የአማራ ፋኖ ትግል ግን ሁሉም ከየቤቱ ሲወጣ ማንም ከማን ጋር አልተመካከር ማለት ነው። ምናልባት አንዳንዶች ቀድመው በፋኖ አደረጃጀት የተወሰነ ቅርጽ ያላቸው በሻለቃ በምን ደረጃ ካልሆነ በስተቀር ከዛ በኋላ ያለው ማዕበል እውነት ለመናገር አገዛዙን አምርሮ በመጥላት ነው ወደ ትግል የተገባው። ይህን ከምን ጋር አያይዘዋለሁ መሰለህ መሳይ? ምናልባት ከዚህ ከገበሬ ምርት ጋር አያይዘዋለሁኝ። ገበሬ የከመረውን ሁሉ አይበለውም። በገበሬ ምርት ሂደት ውስጥ ገለባ አለ፣ ብቅ አለ፣ እንክርዳድ አለ፣ ጮርቃ ፍሬ አለ፣ በወጉ ያልበሰለ፣ አንዳንዴ ደግሞ ትል የወጋው ታገኛለህ። በሂደት ደግሞ አንዳንዴ ምርቱንም ካመጣው በኋላ ነቀዝ የወጋው ልታገኝ ትችላለህ። ስለዚህ አሁን የፋኖ ትግል ይህንን ሁሉ በህዝብ ደረጃ አጠቃላይ ተግበስብሶ ወደ ትግል የገባውን መልክ መልክ ማስያዝ ይጠይቃል። በዚህ ትግል ውስጥ ብዙ ሰልፈኞች አሉበት መሳይ፣ በጣም ብዙ ሰልፈኞች፣ ስብስቡ በጣም ብዙ ነው። ሌላ የትጥቅ ትግል ስትሄድ እኮ አባላት ሲመጡ መመልመያ መስፈርቱን አይተው ተገምግመው background ኣቸው ተጠንቶ ስልጠና ወስደው ነው የሚቀላቀሉት። እንዲሁ ዝም ብሎ የሚገባ የለም። ይሄ ትግል ግን ምንም አይነት screen የምታደርግበት አጣርተህ የምታስገባበት መንገድ አልነበረውም። ከህዝባዊ ንቅናቄ ከህዝብ እምቢተኝነት ነው የተነሳው። ስለዚህ መሬት ላይ ካለው ሰራዊት እስከ ደጋፊ ዲያስፖራውና cyber society ው ድረስ ሁሉም ያለ መርህ ነው አብዛኛው የተገናኘ። ማንም አጣርቶት ተመልምሎ የትግል ቁመናው ተፈትሾ አይደለም የመጣው። ስለዚህ ምርቱ ያልተለየ በገበሬ እህል ክምር ቅድም እንዳልኩ እንደምትመስለው ሁሉ በዚህ ትግል ውስጥ ያለው አሰላለፍ በጣም በርካታ ነው። አብዛኛውን ኃይል የያዘው በዚህ በፋኖ ትግል ውስጥ እንግዲህ መሬት ላይ ያለው አፈሙዝ የያዘውን በለው፣ በሳይበሩና በሚዲያው ያለውንም ጭምር እናንተንም ጨምሮ በለው፣ አብዛኛው እውነተኛ ትግል ውስጥ ያለ ነው፣ እውነት ለመናገር ማለት ነው። አብዛኛው ይሄ ምን ማለት ነው? እውነተኛ ታጋዩ ማለት መጪው የአማራ መከራ እጅግ በጣም አስፈርቶት ሁለ ነገሩን ጥሎ ለሀቀኛ ትግል የወጣ ነው፣ አብዛኛው ነው። ከዚህ ውጭ ግን ምን አለ መሰለ፣ በዚህ ትግል ውስጥ አብሮ የተሰለፈ አንደኛ ዓላማው ያልገባው አለ። ወደ ትግሉ ተቀላቅሏል፣ ግን ዓላማው አልገባው። ምናልባትም አንዳንዱ ስርዓቱ የስራ እድል ሊፈጥርለት ያልቻለና ኑሮ ያንገላታው ወጣት ትግሉ እንደው ቢጥመኝም ባይጥመኝም ብሎ ትግሉን እንደ አማራጭ ይዞ የተቀላቀለ አለ። ሁለተኛ የብልጽግና ሰርጎ ገብ አካላት አለ። ብልጽግና ለዝርፊያ የላከውና ሲፈልግም እጅ ሰጥቶ ነገ ፊልም የሚሰራበት ፕሮግራም የሚሰራበት ፋኖ እጁን ሰጠ የሚለው ቀድሞውንም ጀምሮ በተልኮ የገባለ የሰሞኑን በየቦታው አንዳንዶችን የሚሰራቸው ስራዎች እነ እከሌ የሚባሉትን ያስኩኝ ትጥቃቸውን አስወረዱ፣ ትግሉ አይጠቅምም አሉ ምናምን ብሎ የሚሰራው የፕሮፓጋንዳ ስራ ቀድሞውንም እነዚህ ሳይጣሩ ገብተው የነበሩ አካላት ናቸው። ሌላው ቅርብ አዳሪ ይሆናል። በዚሁ በፋኖ ትግል ውስጥ ፋኖ ምናልባት በወራት ውስጥ አዲስ አበባ ሊገባ ይችላል ብሎ አስቦ የአንዳንዶቹን ምናልባትም ፕሮፓጋንዳ ሰምቶ ቀለል ያለ ሂሳብ ሰርቶ በስሜት የመጣም አለ። ይሄ ያው ቅርብ አዳሪ ነው። ትግሉ እውነተኛ መራር ጉዞ መስመር ውስጥ ገብቶ መታገል ሊከብደው የሚችል አለ። ሌሎችም አሉ፣ ደም መላሽ የሆኑ አሉ። አንዳንዶቹ ምናልባትም በዚህ በባህል ደረጃ ጥቁር ደም ይባላል፣ እሱን ለመመለስ የገባ ሊኖር ይችላል። ሌላው ነጋዴው ነው። በትግሉ ሂደት ውስጥ ነጋዴ አለ። ይሄ conflict entrepreneurs የሚባሉት በዚህ ትግል ውስጥ አሰላለፋቸው እጅግ በጣም ሰፊ ነው። ወይንም አውደ ዓመት አካባቢ ነጋዴ አጋጣሚውን ተጠቅሞ እንደሚመጣም ጭምር የጦርነት ነጋዴውም ብዙ ነው በዚህ ትግል ውስጥ። በነገራችን ላይ ያው ነጋዴው ስል የኮንትሮባንድ ነጋዴው ጥይት የሚሸጠው ምናምን ብቻ ሳይሆን ልክ አንዳንድ ያለ በቅስና አገልግሎት ምንም ያልታየ ነገር ግን በጥር ወቅት ጥምጣማቸውን ወይም ደግሞ ሻሻቸውን አሳምረው እንደሚመጡ ቄሶች ማለት ነው። ልክ እንደነዚህ ቄሶች ቄስ ያልሆኑ ነገር ግን ነጭ የለበሱ ጥምጣማቸው ያማረ ሁሉ በሌላ መንገድ እዚህ ፋኖ ውስጥ ጎፈሬውን የውበት ሳሎን ገብቶ አሳምሮ ትጥቁን ክትት አድርጎ የሚመጣና ውጊያ ላይ የሌለ ወይም ደግሞ የዚህ የጦርነት actor ኡንም ጭምር ይይዛል። የፋኖ የምንለው በዚህ የፋኖ ስም የገባው ማለት ነው። TikToker ሰንሰለት የዘረጉም ጭምር ናቸው። በእንደዚህ አይነት በፎቶና በዚህ በጎፈሬ actor ውስጥ ከ TikToker ገበያው ጋርም ጭምር ትስስር ያላቸው እውነተኛ ትግሉ ላይ የሌሉ አሉ። እውነተኛው ፋኖማ እውነት ለመናገር በግልጽ ቅማል እየቀመለ ውበቱ ጠፍቶ ሌሊት በውርጭ ቀን በሐሩር እየተንከራተተ ጠላትን አይቀጡ ቅጣት እየቀጣ ያለ ፋኖ ነው። ይሄ እውነተኛው ፋኖ ነው። ነገር ግን ከዚህ ባለፈው ሁኔታ ምስለ ፋኖ የሆነ ደግሞ ሌላ አለ። ሌላኛው በዚህ ትግል ውስጥ ያለው ሰልፈኛ ትግል ጠላፊዎች ናቸው። መቼም እንደምታውቀው የአማራ ትግል ወደ መጨረሻው አካባቢ ነጣቂው ብዙ ነው። ከቅርብ እስከ ሩቅ ድረስ ያሉ የትግል ነጣቂዎች አሉ። ምናልባትም ትናንት የተሸነፉ ወይም ያልተሳካላቸው በአማራ ደም መወጣጫ አድርገው መሄድ የሚፈልጉ በውስጥም ጭምር የሚያግዙ ውስጥ ለውስጥ አንዳንድ የፋኖ አመራራትንም ጭምር የሚያግዙ የሚነጋገሩ አንዳንዶቹ የተለያየ ኮሚቴም ጭምር አዋቅረው አንድ እግራቸውን ትግሉ ላይ ያስገቡ የተኩላ ለምድ የለበሱም አሉ። ሌላም አለ፣ ተስፈኛ አለ። በዚህ ትግል ውስጥ ተስፋ ምናልባትም ከሆነ ፋኖ አመራር ጋር አማካሪ ሆኖ በመጠጋት ግን ደግሞ ልዩ ጥቅም የሚፈልግ አለ፣ interest ያለው ቡድን አለ፣ mastermind መሆን የሚፈልግ አለ። የፋኖ አመራር mastermind ሆኖ እንዲህ አድርገው እንዲያጣለው አንዳንዶቹ እንዲያውም እከሌት ሻለቃ የኔ ናት እስከ ውጭ ባህር ማዶ ድረስ የከሌ ሻለቃ የከሌ ብርጌድ የኔ ናት። ምክንያቱም ሻለቃው ብርጌዱ የክፍለ ጦሩ ሲቋቋም የአንድ በሬ መግዣ ገዝቼ በሬ አርደው ነው እንትን ያደረጉ እና ይቺ ሻለቃ ይቺ ክፍለ ጦር የኔ ናት፣ እኔ በምፈልጋት አቅጣጫ ነው የምትሄድ የሚል አሰላለፍ ሁሉ አሉ። እንግዲህ አጠቃላይ ከላይ ያልኩ አብዛኛው እውነተኛ ፋኖ ቢሆንም ነገር ግን በዛ ውስጥ ቅድም እንዳልኩ እንክርዳዱ ብዙ ነው። እነዚህን በጥቅሉ ምስለ ፋኖ ልትላቸው ትችላለህ። የእውነተኛ ፋኖ ትግል ውስጥ ያልሆኑ በተልኮም በንግድም በምንም የመጡ ምስለ ፋኖ የሆኑ አሉ። እንግዲህ ይህን ሁሉ ድብልቅልቅ አሰላለፍ በተቋም አሰራር ነው መስመር የምታስይዘው። ልክ ገበሬ ምርቱን ከእንክርዳድ ከገለባው በመንሽ እንደሚለየው ሁሉ ወይም እንደሚያበጥረው ሁሉ ቀድመን ተቋም ገንብተን ብንገባ ኑሮ በተቋም የመመልመያ መስፈርት አውጥተህ አበጥረህ ታስገባው ነበር። እኛ ግን ከህዝብ እምቢተኝነት ነው ትግሉን የጀመርነው። ስለዚህ አሁን ወደ አደረጃጀት ስናመጣው ይህንን የተበተነ ኃይል ወደ አደረጃጀት ስናመጣው ልክ በመርህ በተቋም አሰራር ወደ አንድ ተቋም ማምጣት አለብን። ይሄ ልየታ ነው አሁን አብዛኛውን ብዥታ የፈጠረብን መሳይ በዚህ ትግል ውስጥ ይህንን የማበጠር የመለየት ሂደት ውስጥ ማህበራዊ ሚዲያም በለው መሬት ላይ ያለ ፋኖ ጋር የተሰለፈ ብዙ የሚስተካከልና የሚበጠር አለ። አሁን ይሄ ደረጃ እያለቀ ነው ያለው በብዙ መንገድ ማለት ነው። ምክንያቱም ላለፉት አንድ ዓመት ተኩል ውስጥ ፋኖ እየተዋጋ እየታገለ እየተዋደቀ በጎን ደግሞ እየገመገመ ነው የመጣው እና አንዳንዶቹ ምናልባትም እንግዲህ ከፊትም ያሉ ሊሆኑ ስለሚችል ይህንን የማስተካከል ስራ እየተገባደደ ነው ብዬ አስባለሁ። ስለዚህ ከሰፈርና ቡድንተኝነት ወጥተን አማራን አንድ አድርገን እውነተኛ የትግል መስመር ካልገባን ለአማራም ተስፋ እያደረገ ላለው ለኢትዮጵያ ሕዝብ የምንፈይደው ነገር አለ ብዬ አላምንም። አብዛኞቹ ቤተሰባቸውን ጥለው ወደ በረሃ የወጡት ሰፈራቸውን ለማዳን አይደለም። እኔም እንደዛ ነው የማምነው። የምንዋደቀው ወለጋ ውስጥ ምናልባትም በአማራነቷ መከራ የምታየው እናት፣ አሩሲ ውስጥ በጅምላ የሚሰቃየው፣ አዲስ አበባ ላይ ተወልዶ ባደገበት መጻተኛ ለሆነውና ለሌላውም የኢትዮጵያ ወገናችን ጭምር ነው። ስለዚህ የተሰበረውን የሀገራችን ታሪክ እንደ ሀገር ልትፈርስ ቋፍ ላይ ያለችውን ሀገር ለመታደግ ይህ ፋኖ ኃላፊነት አለበት። ጠቅለል ሳደርገው ስለዚህ በዚህ የተቋም የግንባታ ሰራዊት የማጥራት ሂደት ጊዜ ቢወስድብን የተወሰነ መነቋቆር ቢኖር ተፈጥሯዊ ሂደቱ እንደሆነ የፋኖ አመጣጥ ተፈጥሯዊ ሂደት እንደሆነ ህዝባችንና ደጋፊያችን እንዲረዳን እንፈልጋለን። ያው በአባባልም እንደሚባለው ሮም በአንድ ጀንበር አልተገነባችም ይባላል። ይሄ የፋኖ ተቋም ግንባታ natural ወይም ተፈጥሯዊ ሂደት አለው። በተለይ ደግሞ እንዳልኩ አመጣጡ ከየቦታው ስለሆነ ሁላችንም የመጣ ነው ማለት ነው። ምናልባት እኔ እንደው ጠቃሚ ይሆናል ብዬ ስለማስብ በዚህ ላይ አንድ ነጥብ መጨመር እፈልጋለሁ መሳይ። ይሄ ዋናው መሰረታዊ አሁናዊ ቁመናችን የሚለካው ይሄ ነው ብዬ ስለማስብ ማለት ነው። ተቋም ግንባታ ውስጥ አራት ዋና ዋና ደረጃዎችን አልፎ ነው የትኛውም ተቋም በዓለም ላይ ያለው መንግስትም በለው NGO ም በለው ማህበርም በለው እድርም በለው ደረጃዎች አሉት የሚያልፍባቸው። የመጀመሪያው ይሄ forming የሚባል stage ነው፣ ወይም ደግሞ forming የሚባለው የመጀመሪያው ደረጃ። ይሄ ተቋም ለመገንባት መፈላለግና ወይም ደግሞ መዘጋጀትን የሚይዝ ነው። ማቀድ፣ ሰዎችን መፈለግ፣ እነማን ጋር እሰራለሁ፣ እነማን ምን ሀሳብ አላቸው የሚለውን የሚይዝ ነው። ይህንን የመጀመሪያ ደረጃ ካለፍክ በኋላ ሁለተኛው ደረጃ የ storming ይባላል፣ ወይም ደግሞ ይሄ የነጎድጓድ ወቅት የሚባለው ነው በሌላ አባባል። ይሄ አሁን ፋኖ ያለበትን ደረጃ የሚይዝ ነው። አሁን የፋኖ የተቋም የእድገት ደረጃ እዚህ ላይ ነው ብዬ አስባለሁ። ማለት በብዛት የማይተዋወቀው ሁሉ የራሱን ሀሳብ የሚያመጣበት፣ ስብስቡ የሚፈተሽበት፣ እያንዳንዱ ሀሳቡ ምንድን ነው፣ background ኡ ምንድን ነው፣ አላማው ምንድን ነው፣ ገዥ ህግና መመሪያ የሚወጣበት ነው ይሄ ደረጃ ማለት። መሪና ተመሪ የሚለይበት ወቅት ነው ይሄ ደረጃ ማለት። ስለዚህ ማን ነው በትግሉ ሂደት ውስጥ ማን የት ቦታ ቢሆን የተሻለ አዋጭ ይሆናል፣ ትግላችን መነሻችንን መድረሻችን የት ጋር ነው፣ ህገ ደንቡ ምን መሆን አለበት፣ ቅርጹ ምን መሆን አለበት፣ ርዕዮተ ዓለሙ ምን መሆን አለበት የሚለው የምንፋጭበት ወቅት ነው ወቅት ማለት። ስለሆነም እርስ በርስ መጠራጠር፣ መነቋቆር፣ መፋጨት፣ መጋጨት አንዳንዴም በጣም ከከፋም ጭምር ረዘም ያለ ጊዜ ሊወስድ ሁሉ ይችላል እንዲህ አይነት ሂደት ማለት ነው። ነገር ግን ያው አሁን ይህንን ደረጃ እየጨረሰ ያለበት ሁኔታ ነው አብዛኛው ማለት ነው።
ምናልባት አርበኛ ጌታ አስራደ አሁን በአንተ በኩል የቀረበው ብዙ ነገሮችን ያሳየ ያመላከተ እንደሆነ ይታመናል። ነገር ግን ይህን ሁሉ ከግምት በማስገባት በሌላ በኩል ደግሞ አገዛዙ በአማራ ሕዝብ ላይ በአጠቃላይ በኢትዮጵያ ሕዝብ ላይ እየወሰደ ያለው በጣም ፈጣን የሆነው የማፍረስ እንቅስቃሴ የአማራን ሕዝብ የማድቀቅና ህልውናውን የማሳጣት በየዕለቱ እያንዳንዷ ቀን በሄደች ቁጥር የሚደርሰውን ጥፋት በግልጽ እየተረዳ ነው ያለ ነው እና ከዚህ አንጻር ሲታይ የእናንተ አሁን እነዚህ ሁሉ ችግሮች እንዳሉ ሆነው ከሚባለው በላይ አልዘገየም ወይ? የግል የስልጣን ጥማትና ፍላጎትስ ቀደም ሲል በተጠቀሱት ውስጥ ሊካተት ይችላል። ግን መዘግየቱ በዋናነት የስልጣን ፍላጎት የጥቅም ፍላጎትን ከግምት በማስገባት አመራሮች ላይ ያለ ችግር ነው ብሎ በተወሰነ ደረጃ የችግሩን በዋናነት ለይቶ እዛ ላይ የመፍትሄ እርምጃ እየተወሰደ ነው ወይ? ምናልባት ከዚህ በላይ እንዳይዘገይ ስጋቱም ስላለ ነው።
ትክክል ነው መሳይ። ቅድም እንደነገርኩ ከተገቢው በላይ ዘግይቷል። አዎ እውነት ነው። ምንም ጥያቄ የለውም። ተፈጥሮ ሂደቱ በራሱ እንደተጠበቀ ሆኖ ነገር ግን ከዚህ ተፈጥሯዊ ሂደት ደግሞ ሌሎች ውጫዊ የሆኑ ኃይሎች ከላይ ቅድም የጠቀስኩልህ የተለያየ ፍላጎት ያላቸው አካላት ያንን interest በእያንዳንዱ የፋኖ አደረጃጀት በግለሰቦች ሳይቀር የመጫን ሁኔታ ታያለህ። ስለዚህ ይህንን ሰብሮ መውጣት አለበት ነው ትልቁ ጥያቄ ምንድን ነው? እኔም እውነት ለመናገር ዛሬ ማደማደም የምፈልገው ይናሳ በዚህ ወቅት የአማራ አንድነት ወራትን ሳምንታትን አይደለም ቀናትን እንኳን መውሰድ እንደሌለበት በዛ ነው ማደማደም የምፈልገው። ግን ደግሞ አንዳንድ የህዝባችን አሁን እንዳልከው እየደረሰበት ካለው መከራ አንጻር የፋኖን መምጣት እጅግ በጣም በጣም ነው በጉጉት የሚጠብቀው። በየዕለቱ በየቀኑ አዲስ ነገር አንድነት እንዲመጣ ይህን ዜና መስማት ነው ህዝባችን፣ ሌላ ነገር አይፈልግም። እውነት ለመናገር እኔ በዛ ልክ እረዳለሁ፣ አብዛኛውም እንደዛ ነው የሚረዳው። ነገር ግን ደግሞ አንቆ የያዘን እንዳልኩ ይሄ ተቋም ምስረታ ሂደት ውስጥ ሁለት ሶስት ጊዜ ተጀምረው እየተደናቀፉ ወደኋላ የተመለሱበት አሁንም ቢያንስ ተቋማዊ ቅርጽ ይዞ እየሄደ ያለ ግን ደግሞ ጥቅልል ብሎ ወደ አንድ ቤት ያልገባበት ሁኔታ ነው ያለው። So ሁሉም አካላት እኔ ባለኝ መረጃ ማለት ነው እንግዲህ እኔ እንደ አማራ ፋኖ ህዝባዊ ድርጅት በየጊዜው እንገመግማለን። ሁሉም በያለበት ይገመግማል። እየተደዋወለ ነው አሁን ባለው ሁኔታ። So በዚህ ግምገማ አብዛኛው ተመሳሳይ የሆነ አረዳድ ውስጥ ገብቷል። የነበሩ ጥርጣሬዎች፣ የነበሩ አለመተማመኖች ቅድም የነገርኩ በተለይ ይሄ የተቋም ግንባታ ሂደት ውስጥ የነበረው ሂደት እስካሁን ያዘገየው እሱ ነው። So ይሄ ሁለተኛውን ከባዱን ደረጃ አልፈን ከዚህ በኋላ ሶስተኛው ደረጃ ምናልባትም የተቋም የስክነትና የመፈጸም ደረጃ ወይም performing የሚባለው ደረጃ ላይ ወደዛ ነው አሁን እኛ ለመሸጋገር ጥረት እየተደረገ ያለው። እነዚህ ምስቅልቅሎች መስማማት ያለብን ነገሮች በመመሪያ፣ በፖሊሲ ደረጃ፣ በርዕዮተ ዓለም ደረጃ፣ በሀገር ምስረታ ደረጃ፣ በአሰላለፍ ደረጃ ይህንን ከጨረስክ በኋላ መጪው ጊዜ ከዚህ ቀጥሎ ያለው ምዕራፍ ሆነን ለመናገር በፍጥነት ትግሉን ወደ ከፍታ ሊያመጣ የሚችል ደረጃ ነው የሚሆነው። ስለዚህ በዚህ መሰረት እኔ መሬት ላይ ያለውን ፋኖ እንዲያው አብዛኛውን ማለት ነው እና እኔም እንደ አማራ ፋኖ ህዝባዊ ድርጅት ውስጥ እንዳለ እንደ አንድ አመራር እውነታው ምንድን ነው፣ አቋሙ ምንድን ነው ካልከኝ፣ አንደኛ ህዝባችን የትም ተባላይ በፍጥነት አንድነት እንዲመጣ በጽኑ ይፈልጋል። ሁለተኛ ሰራዊታችን ወደ ድርጅቱ የገባን በለው ያልገባ አንድነትን አጥብቆ ይፈልጋል። የፋኖ አመራሩም እንደዚሁ አንድ መሆንን ይፈልጋል። በአንድም በሌላም ማለት ነው የተወሰኑ መጓተቶች እንኳን ቢኖሩ አንድ መሆንን ይፈልጋል ሁሉ። ስለዚህ ትግሉ ጥቂት እንጀራ የሆነላቸው ግለሰቦችና ማህበራዊ ሚዲያ ላይ ያሉ ውስን አካላት በሚፈጥሩት ውዥንብር ነው እንጂ አሁን ባለው ሁኔታ መሬት ላይ ያለው ሰራዊት እመነኝ መሳይ ነው የምልህ እየተግባባ ነው ያለው።
ነገር ግን አሁን በጎን ደግሞ አጀንዳ የሚፈጥሩ አሉ። ለምሳሌ አሁን የተወሰኑ የፋኖ አካላት ስምምነት ሲፈጥሩ በሚቀጥለው ሌላ አካል ይመጣና ሚዲያ ላይ ሌላ አጀንዳ መዞ ይመጣል። በዛ ምክንያት ደግሞ ሌላ ተጨማሪ ቀኖች ይወስዳሉ። ስለዚህ ሰራዊቱም የአማራ ፋኖ ህዝባዊ ድርጅትም እንደ ተቋም እንደ ድርጅት ተመሳሳይ ሁኔታ ሁሉም የአማራ ፋኖ አደረጃጀት ወደ አንድ እንዲመጣ እኛ እንደ ተቋም ኮሚቴም ጭምር አቋቁመናል። በቅርቡ ኮሚቴ ተቋቁሞ አንድ ሊያደርግ የሚችል፣ ሊያቀራርብ፣ ሊያመቻች የሚችል ኮሚቴ ተቋቁሟል። የተለያዩ የኃላፊነት ቦታዎችም ሁሉም ወደ አንድ ቤት እንድንመጣ ትክክለኛ ጠቃሚ በሆነ መንገድ በጋራ ኮሚቴ ለመደልደል ዝግጁ ናቸው።
ምናልባት አርበኛ ጌታ አስራደ ከዚህ በፊትም ይህን ጥያቄ አቅርቤ ሊሆን ይችላል። እንግዲህ ማን እዛ አለ ማን እዚህ አለ የሚለው ነገር አሁን የፋኖ ትግል በዚህ ደረጃ ባለበት ወቅት ላይ ድርጅት መስርቶ ይፋ ከማድረግ በፊት እዛው በር ዘግታችሁ በደንብ አብስላችሁ፣ ምክንያቱም አሁን እናንተም ይዛችሁ የወጣችሁት የአማራ ፋኖ ህዝባዊ ድርጅት ሆነም በዛ በኩልም ያሉት የፋኖ መዋቅሮች ልዩነታችሁ የአማራን ህዝብ ጎድቶታል፣ ልዩነታችሁ ትግሉን አራዝሞታል፣ ልዩነታችሁ ለአገዛዙም እድሜ ሰጥቶታልና አሁንም ባለፈው ስህተት በመማር ነገ ተመሳሳይ ነገር እንዳይከሰት ምን ያህል ጥንቃቄ እያደረጋችሁ ነው? ምን ያህል ከእናንተ ከግለሰቦች በላይ ስለ ትግሉ ቅድሚያ እየሰጣችሁ እየሰራችሁ ነው? ሌላ ስብራት ዳግም እንዳይመጣ።
በጣም ተገቢ ነገር ነው ያነሳው መሳይ። ይህን በተመለከተ ምናልባትም እንግዲህ ህዝባዊ ድርጅቱ የገቡ ወደ አምስት እዞች አሉ። ወደ ህዝባዊ ድርጅቱ ደግሞ ያልገቡ ደግሞ እዞች አሉ። አሁን ባለው ሁኔታ ውይይቱ የሚሆነው ህዝባዊ ድርጅቱ እንደ አንድ ተቋምና ወደ ህዝባዊ ድርጅቱ ደግሞ ያልገቡት ደግሞ ተመካክረው እንደ አንድ ተቋም፣ ያው ስብስብ ተቋም እንኳን የጋራ ተቋም ባይኖራቸው የጋራ ጥምረት ያለው ኮሚቴ ስብስብ ይመጣል ብለን ነው እኛ እያሰብን ያለን። Formal በሆነ መንገድ ያለቀው ኮሚቴም ባይሆን እየተነጋገርን ያለ ነው በዛ ደረጃ ነው። ለምሳሌ እንዳልኩ ህዝባዊ ድርጅቱ የቀሩትን ሁሉም እንዲመጡ፣ በህዝባዊ ድርጅት ውስጥ ያሉት ደግሞ ተመሳሳይ አቋም ይዘው ኮሚቴ ሲያዋቅሩ፣ ሌሎች ወደ ድርጅቱ ያልገቡ አካላት ደግሞ አሁንም ጥሩ communication ላይ እንዳላቸው ነው ያለኝ መረጃ። እየተነጋገሩ ነው። በጋራ መግለጫዎችን እየሰጡ ነው ያሉት። ስለዚህ የሚነጋገሩት በጋራ ነው ብለን እናስባለን። ያም ሆነ ይህ ግን በሁለቱም ወገን አንድ የመሆን ፍላጎት አለ። ይሄ ደግሞ ፍላጎት ብቻ ሳይሆን አሁን ባለንበት ሁኔታ አስገዳጅ ነው። አስገዳጅ እስከሆነ ድረስ በዚህ ሂደት ውስጥ እውነተኛ ትግል ያለ አካል ቤተሰቡን በትኖ መንከራተት የሚፈልግ ያለ አካል ያለ አይመስለኝም። ቅድም እንዳልኩ እንግዲህ ሌሎች አሰላለፎች ካልኖሯቸው በስተቀር ማለት ነው ሌላው አካል። ስለዚህ በዚህ መንገድ ከዚህ በኋላ የመጨረሻ እንዲሆን፣ ሁሉም አማራ ወደ አንድ ቤት እንዲመጣ፣ ኃይላችን እንዳይባክን ይሄ ኮሚቴ መዋቀር የሚያስፈልገው ለዛ ነው። ኮሚቴው በጋራ ሆኖ ከሁለቱም አካላት የተውጣጣ አካል፣ እንግዲህ ከሁለቱ ስልህ ወደ ድርጅት ያልመጡት እዞች በጋራ ኮሚቴ ይኖራቸዋል። የድርጅቱ ደግሞ አንድ ኮሚቴ አለ። ሁለቱ በጋራ ሆነው ጥምር ኮሚቴ ቢመሰርቱ ይሄ ጥምር ኮሚቴ የቀሩትን አካላት ሁሉንም ጭምር ከዚህ በኋላ ድጋሚ በዚህ አጀንዳ እንዳንመለስ የአንድነት ጉዳይን ዘግተን እንድንሄድ ኃላፊነቱ የሚሆነው የዚህ ኮሚቴ ነው ብዬ ነው የምወስደው። ደግሞም ይሆናል። ምክንያቱም ነግሬሃለሁ፣ already ሁሉም exhaust አድርጓል አሁን ባለው ሁኔታ ማለት ነው። አንድነትን አምርሮ የሚፈልግ ስለሆነ እና መልሼልህ ከሆነ በዚህ ጉዳይ ላይ ይሄ ነው እየሄድንበት ያለው መሳይ።
እንግዲህ ወደኋላ እመጣበታለሁ ያልኩትን ጥያቄ እዚህ ጋር ባመጣው የተሻለ ይመስለኛል። አሁን በወንፊት የመለየት የማበጠርና ምርቱን ከግርድፉ እየለያችሁ ወደ እውነተኛው አንድነት እየመጣችሁ እንዳለ በተለያዩ መረጃ ምንጮችም ማረጋገጥ ችለናል። ይሄ በጣም በተለይ ለትግሉ ደጋፊዎች በግራም በቀኝም ላሉት ትልቅ የምስራች ሊሆን እንደሚችል ከግምት በላይ መናገር ይቻላል። ነገር ግን ይሄ አጋጣሚ ላይ አሁን የሚንጠባጠቡ ይኖራሉ። ምናልባት ስም ኖሯቸው የተወሰነ ኃይል ኖሯቸው ግን እኛ ያንን ቦታ ካላገኘን ጨዋታው ፈረሰ አይነት የሚጫወቱ ሊኖሩ ይችላሉና እነሱን ለመጠቀም የሚያስችል አንዳንድ እንቅስቃሴዎች በአገዛዙ በኩል እየተደረገ ነው። ሰሞኑን የሰማናቸው መረጃዎች አሉ። በተለይም ደግሞ የወታደራዊና የፖለቲካ ባለስልጣናት የብልጽግና እነዚህ የተባሉትን አካላት በማግኘት ልክ በኦሮሚያ ክልል እንደተካሄደው የሸኔና የክልሉ መንግስት ስምምነት በአማራ ክልልም በተመሳሳይ ከነዚህ ኃይሎች ጋር የሚንጠባጠቡ ሊሆኑ ይችላሉ ወይ በተለያየ መልኩ የተደለሉ ሊሆኑ ይችላሉ። ከአረጋ ከበደ ጋር ስምምነት ሊፈራረሙ የሚችሉበት እንቅስቃሴ እንዳለ እየሰማን ነው። እንደው እዚህ ላይ ምን ማለት ይቻላል?
በጣም ጥሩ መሳይ፣ ቅድም ያነሳውልህ እንትን ላይ በዚህ በፋኖ ስብስብ ውስጥ የተለያዩ አካላት ሳይጣሩ ገብተዋል። እነዚህ አካላት በአንድ በኩል interest ያላቸው፣ በአንድ በኩል ደግሞ ብልጽግና የላካቸው ናቸው። ብልጽግና የላካቸው ደግሞ ሚሽነሪ ስለሆኑ፣ ተልዕኮ ፈጻሚ ስለሆኑ የሆነ ጊዜ ላይ እንደሚመለሱ ምንም ጥያቄ የለውም። መቼ ነው የሚመለሱት? ለጠላት የተሻለ ትርፍ በሚያገኝበት ሰዓት ላይ እነዚህ አካላት ሂደው ብዙ ፕሮግራም ይሰራባቸዋል። ሰሞኑንም ተጀማምሯል። 10ም 5ም የሆኑ ሰዎችን በየቦታው አስርጎ ያስገባቸውን አካላት በተለያየ አጋጣሚ እጃቸውን ሰጡ እያለ የራሱን መሳሪያ ጭምር ይዞ ፎቶግራፍ ሲያነሳ እያየን ነው። እኔ በዛ ደረጃ ከፍ ባለ ደረጃ እነከሌ የሚባሉ ትልልቅ አመራሮች ያሉበት በክፍለ ጦር በዚህ ደረጃ ያሉ አካላት ቅድም አንተ ባልከኝ መንገድ ይኖራል ብዬ አልገምትም። እንደዛ አልገምትም። ምክንያቱም ሰርገው የገቡ አካላት ብዙ ጊዜ ግለሰብ ናቸው እንጂ እንደ ድርጅት አይደለም የወረዱት። ድርጅት ውስጥ ግን እንዳልኩ ተጽዕኖ ሊፈጥሩ ይችላሉ። ለምሳሌ አንድ ክፍለ ጦር ላይ የክፍለ ጦር መሪው ተልኮ ይዞ ከሆነ ወይም ደግሞ እዛ ውስጥ አንድ ስራ አስፈጻሚ ተልኮ ይዞ ከሆነ የራሱን ጓደኞቹን የቅርብ ሰዎችን ይዞ ሊገባ ይችላል። እነዚህ አካላት ለድርድር የሚገቡ አይደሉም። ያው ስም አጠልሽተው የእውነተኛ ታጋይ መስለው ፕሮግራም ሊሰራላቸው ይችላል። ከዛ ውጭ ግን በዚህ ሰዓት አማራ በዚህ ሰዓት ማለት ነው ዶፍ እየወረደ ባለበት ሰዓት ከናረጋም ጋር በለው ከሆነ ዞን አመራር ከባለስልጣን ጋር ለመነጋገር ሊሄድ የሚችል አካል ካለ ከመጀመሪያውም እንዳልኩ ፋኖ አይደለም። ይሄ ምስለ ፋኖ ነው። ይሄ ወይ ነጋዴ ነው ወይም ደግሞ ሌላ ተልኮ ያለው አካል ነው። ያንን ተልኮውን እየፈጸመ ነው ሊሆን የሚችለው እና እኔ በዛ ልክ ከፍ ባለ ደረጃ ድርድር ያደርጋል ብዬ የማስበው እንትን አይኖርም። ቢኖርም ግን እንደነገርኩ እውነተኛ ታጋዩ መቼ ከጠላት ጋር መነጋገር እንዳለበት ያውቃል። አንድነቱን ጨርሶ ጠላትን ቢያንስ አፈር አስግጦ ከዛ በኋላ ነው መደራደርም መነጋገርም ሊመጣ የሚችለው እንጂ በዚህ ሰዓት እንዲህ አይነት ነገር ይኖራል ብዬ አላስብም። ከዚህ ጋር ምናልባት አንድ የጠቀስከው አለ፣ እኔ ብዙ ሰው የሚያነሳው አለ። ፋኖ በአመራር ቦታ ነው ያልተስማማው፣ ድርጅት መመስረት ያልፈለጉት በስልጣን እንደተጣሉ ተደርጎ የሚነገረው በዚህ ልክ እንትን የሚል አይደለም። ይኖራል፣ ግለሰቦች ambition ይኖራቸዋል። ከመጀመሪያው ጀምሮ መሪ የመሆን ambition ያላቸው አካላት ሊኖሩ ይችላሉ። ነገር ግን መሪ መሆን እችላለሁ የሚል ምኞት ያለው አካል ካለ እውነት ለመናገር ምንም ችግር የለውም። በዚህ ትግል ውስጥ የእውነተኛ መሪ መጥፋት ነው እንጂ የአማራም ሆነ የኢትዮጵያ ችግር አልፈታ ያለው። መሪ ለመሆን አሁን ብዙ መልክ ያለው ታጋይ ይህንን ሁሉ ታጋይ ይህንን ሁሉ ልታበጥረው የሚገባ አንተን በጥበብ ወደ አንድ ተቋም ማምጣት አለብህ የግድ እንደ መሪ ስትመጣ ማለት ነው። አባቶቻችን መሳይ እውነት ለመናገር መሪ ለመሆን በጣም ብዙ ልምድ ቀስመው ከታችም ከላይም ተምረው ሰው ሳይንቁ ጠይቀው የውስጡንም የውጩን መርምረው ነው። እንደዚያም ሆኖ ለአማራ ስነ ልቦና እኔ መሪ ካልሆንክ ብሎ ወደፊት መምጣት የተለመደም አይደለም፣ ሊሆንም አይችልም። ሀገር ውስጥም ሆነ በውጭ ሀገር በሆነ ሰው ዙሪያ የተሽኮለኮለ ምናልባት እገሌ መሪ ካልሆነልኝ ቅድም ተስፈኛ ብዬ የገለጽኩ አይነቶች ማለት ነው። በሆነ ፋኖ አመራር ዙሪያ ሆነው በቃ እከሌ ፋኖ ካልሆንክ በሚል እንዲህ አይነት ማነሳሳቶች ሊኖሩ ይችላሉ። ይሄ ለህልውና ትግላችን አይጠቅምም። በየደረጃውም እንዲህ አይነት ችግሮች በተለይ መሬት ላይ ካለው ፋኖ በላይ ሚዲያው ላይ ይስተዋላሉ። እኔም አብዛኛውን ፋኖም ታጋይ የሚያምነው መሪነት በትግል ሜዳ የሚገኝ እንጂ እንዲሁ በሚዲያ ጫጫታ መሪ ልታመጣ አትችልም። አማራ ደግሞ ከዚህ ችግር የሚያሻግረው መሪ በዚህ ሰዓት ይፈልጋል። በሞት ቀለበት እያለፈ ራሱን እየሰዋ ህዝቡን ወደ ሰላም የሚያሻግረው መሪ ነው የሚፈልገው። በዚህ ትግል ውስጥ በርካታ መሪዎች በየአደረጃጀቱ ተጋርደው ይኖራሉ። እኔ ብርጌድ ላይ ክፍለ ጦር ላይ በአጋጣሚ ስንቀሳቀስ እጅግ በጣም አቅም ያላቸው በወታደራዊም ሌላውም ጭምር በርካታ ልምድ ያላቸው ጀግኖች አሉ። አንዳንዴ ከክፍለ ጦር በላይ አቅም ያለው ሰው ብርጌዱ ላይ ልታገኝ ትችላለህ። ከእዙ በላይ ያለ አቅም ያለው ሰው ሻለቃው ላይ ልታገኝ ትችላለህ። እነዚህን አካላት ታጋዩ ፈልጎ ወደፊት ካላመጣቸው መሪ እንሁን ብለው ሊመጡ አይችሉም። ያው እንዳልኩ ከስነ ልቦናም ከምንም አንጻር ማለት ነው። ስለዚህ አንድነቱ እንዲመጣና ትግሉ እንዲሻገር ከተፈለገ እነዚህንም ጭምር ወደፊት የሚያመጣበት መንገድ መኖር አለበት። ይሄ ደግሞ ተቋም ሲኖር ነው። ተቋም ሲኖር ትገመግማለህ፣ መሪ ይኖርሃል፣ አቅም ያለውን ሰው ወደፊት ታመጣለህ ማለት ነው። ቅድም ያልኩን ደረጃ ካለፍን በኋላ እውነተኛ መሪዎች ወደፊት ይመጣሉ። ነገር ግን አሁን ባለው ሁኔታ መሪ ሆናለሁ ብሎ የሚመጣ አካል ካለ እኔ እውነት ለመናገር እኔም እንደ ግለሰብ እንደ ህዝባዊ ድርጅትም ከአመራሮች ጋር ስንነጋገር መርህ ባለው መንገድ ማንም ወደፊት እንዲመጣ ይፈለጋል። So አሁን ባለው ሁኔታ እኔ ፋኖ በስልጣን የሚጣላም አይመስለኝም። ኃላፊነት በመጣ ቁጥር ተጨማሪ risk እየጨመርክ፣ እዳ እየጨመርክ፣ ታሪካዊ ኃላፊነት በዛ ልክ እየመጣ ነው የሚሄደው እና ይሄ ከዚህ በኋላ የስጋት ምንጭ ይሆናል ብዬ አላስብም። እኔ በተለያየ መንገድ በገመገምኩት እንትን ከዚህ በፊትም ከሌ ካልሆነ ነው ከሌ ካልሆነ ነው ሲባል የነበረው እኔ በእኔ ምርመራ ማለት ነው እሱ ውሸቱን አግኝቼዋለሁ ለማለት ነው መሳይ።
ከዚሁ ጋር ተያያዥ የሆነ ነው። አሁን አንድነቱ እየመጣ ነው። በውጭም ያለው ከትግሉ ጋር በተያያዘ ተጽዕኖ በአዎንታዊም ሆነ ባሉታዊ ይጠቀሳል። እንደዚሁም ሚዲያው ብዙ ብዙ ነገሮች አሉ። እንደው ምን መደረግ አለበት? ይሄ በጣም ወሳኝ የሆነ የታሪክ ምዕራፍ ላይ ነው ያለነውና ከማን ምን ይጠበቃል? በአጠቃላይ
በዚህ ትግል ውስጥ በርካታ ዋጋ እየተከፈለ አሁን በዚህ ሰዓት አሻጋሪ የሆነ ዘመን አሻጋሪ የሆነ ለሌሎች ተስፋ የሆነ ድርጅት ሁሉንም በአንድ ያካተተ ድርጅት እንዲመጣ የሁሉም ሰው ፍላጎት ነው። እኔ በተለይ እንደ አማራ ደግሞ እንደዚህ ህልውና ትግል አንድ አይን ያለው በአፈር አይጫወትም ይባላል። ለዚህ ትግል ጥሩ ምሳሌ ነው። አማራ ያለው አንድ እድል ብቻ ነው። አሁን ወደ ቀኝም ወደ ግራም እድል የለም። በቃ ፊት ለፊት ያለች አንዲት እድል ይህን ትግል እንደምንም ብለን ብዙ ነገሮችን አሳልፈንም ቢሆን አንዳንዴ ለምጣዱ ሲባል ብለን የምናሳልፋቸው እጅግ በጣም ብዙ ነገሮች አሉ መሳይ፣ በጣም ብዙ ነገሮች።
ብታወጣቸው፣ በአደባባይ ብታወጣቸው ትግሉን ያበላሻሉ፣ አንድነቱን ያበላሻሉ። ስለዚህ ሳንወድ በግድ ዝም ብለን የያዝናቸው የታቀፍናቸው ነገሮች አሉ። በቃ እውነታው መሆን ያለበት ይሄ ነው። ከዚህ አንጻር እኔ በዋናነት ለዲያስፖራውና ለሚዲያ አካላት በጣም ትልቅ ኃላፊነት እንዲወስዱ እፈልጋለሁ። መሬት ላይ ያለው አካል የመጀመሪያው ኃላፊነት የሚወስድ ነው። አሁን የድርሻውን ተወጥቶ በአጭር ጊዜ ውስጥ አንድነት እንዲመጣ መሆን አለበት። በተመሳሳይ ሁኔታ ግን የማህበራዊ ሚዲያው ተጽዕኖ በጣም ከፍተኛ ነው። አገር ውስጥም አገር ውጭም ያለ አካል ለፋኖ አመራር እየደወለ የምንነግረው አንድ እንድንሆን፣ ለምሳሌ ለእኔ እየደወለ ለምንድን ነው አንድ መሆን ያልቻልነው የሚል ከየቦታው ጫና ሲመጣ ወደ አንድነቱ ይሄዳል ሰው። ስለዚህ ጎታች የሆኑ አካላት በተቻለ መጠን አሁን ወደ አንድነቱ እንዲመጣ ሁሉም የድርሻውን መወጣት አለበት። መሳይ፣ አንተም እንግዳ ስትጋብዝ፣ ሌላም ሰው እንግዳ ሲጋብዝ አልፎ አልፎ እሰማለሁ። ለምንድን ነው አንድ ማትሆኑት ይላሉ። በጣም ጥሩ። እኔ መሬት ላይ ያለውን አካል ለመጠየቅ የማን ችግር ነው የሚለውን ለማየት እኔ ከዚህ በኋላ ሁሉም ኃላፊነት ወስዶ መስራት አለበት ብዬ አስባለሁ። ለምሳሌ ሳይበርና ሚዲያ ላይ ያለን አካላት መሬት ላይ ያለውን የፋኖ አንድነት የምንፈልግ ከሆነ፣ የእውነት በተለይ ሚዲያው ላይ ያለ አካላት የሚፈልግ ከሆነ፣ አንደኛ ከተቻለ ሁሉም ሚዲያዎች እስኪ እንደው ለምሳሌ ለአንድ ሳምንት ወይም ለሁለት ሳምንት አንድነትን ብንሰብክ፣ ሌላውን ሚዲያ እንደው ከዚህ ጀብዱ ምኑ እንደተጠበቀ ሆኖ ስለ ልዩነት ከምንሰብክ ስለ ፍቅርና ስለ አንድነት ብንሰብክ። በርካታ ልዩ ልዩ ዘመቻዎችን አካሂደናል እስካሁን ድረስ። በሰማዕታት ስም አድርገናል። በተለያዩ እንደው በተራራም ስም በለው በምንም ስም በለው ብዙ በጀግኖቻችን ስም ሁሉ ዘመቻዎችን አድርገናል። አሁን ደግሞ ይሄ ወቅት ለእኔ ዘመቻው የአንድነትና የተቋም ግንባታ ዘመቻ መሆን አለበት ብዬ ነው የማስበው። ሌላው ሁሉ ይደርሳል ከዚህ በኋላ። ለምሳሌ አሁን ከታህሳስ 1 ጀምረን በልዩ ዘመቻ ማለት ነው። በልዩ ዘመቻ ለምሳሌ የአማራ ፋኖ በጎጃም በባለፈው መቶ ተራሮች ብሎ እንትን አለ። የአማራ ፋኖ በጎንደርና ጎንደር እዚህ ሰሞኑን ዘመቻ ሰማዕታት ብሎ በዘመቻ እየሄደ ነው። ሌሎችም እንደዚሁ ሸዋም ወሎም አካባቢ በጣም በርካታ ዘመቻዎች በጥምር እየተካሄዱ ነው። ስለዚህ እስኪ በሚቀጥለው ሳምንት ከታህሳስ 1 ጀምሮ እስከ ታህሳስ 7 ለምሳሌ ለአንድ ሳምንት የአንድነት ሳምንት በሚል ልዩ ፕሮግራም ብንሰራ እውነት ለመናገር በጣም ውጤታማ እንሆናለን። ምንም ስለ ልዩነት የማንሰብክበት ሳምንት፣ ስለ አንድነት ጥቅም አጉልተን የምናሳይበት ወቅት፣ የፍቅር ሳምንት ብናደርገውና ባለሙያዎችንም ጭምር እየጋበዝን የአንድነትን ጥቅም የምናሳይበት ቢሆን፣ በዚህ ሳምንት ለምሳሌ በዚህ አሁን ቅድም ባልኩ ፕሮግራም ውስጥ አንደኛው የፕሮግራሙ አካል አንድ ማድረግ የሚችሉ እንደው እስኪ አንድ አይደሉም ብለን የምናስባቸው ለምሳሌ የአርበኛ እስክንድር ነጋና የአርበኛ ዘመነ ካሴን ፎቶግራፍ በጋራ ለምሳሌ ማውጣት ቢችል አንድ ሚዲያ፣ የአርበኛ ጌታ አስራደና የአርበኛ አስረስ ማረን ፎቶግራፍ በጋራ ለምሳሌ ማህበራዊ ሚዲያውም፣ ቲክቶኩም፣ ፌስቡኩም፣ ዋትሳፑም ሌላውም ጭምር ማለት ነው። የአርበኛ መከታውና የአርበኛ ዝናቡን እንዲሁም የኮሎኔል ፈንታውና የነ ዋርካው ምሬ ወዳጁን፣ የነ ራስ አርበኛ ደረጀ በላይና የነ ኢንጂነር ማንችሎትን ሌሎችንም ጭምር እንደ ልክ እንደነ አርበኛ ከፍ ያለው ደሴና የነ አርበኛ ሳሙኤል ባለድልን በቃ እነዚህ አንድ ላይ አልቆሙም የምንላቸው የነ አርበኛ መምህር ምንተስኖትና የነ ኢንጂነር ደሳለኝም የነ አርበኛ እያሱ አባተና የነ ኢንጂነር በየነን ፎቶ አንድ ላይ እያደረግን እስኪ እናውጣ። እንዲያው እኔ ስለ ዘመነ ብቻ ወይ ስለ እስክንድር ወይም ደግሞ ስለ ምናምን ብቻ ከምሰብክ እስኪ ስለ ዘመነ የሚሰብከው ስለ እስክንድር የሚስበክ፣ ስለ እስክንድር ወይ ስለ ጌታ አስራደ የሚሰብከው ደግሞ እስኪ ስለነ ዘመነና ስለነ አስረስ ስለነ ምሬ ለምንድን ነው እንደዚህ የማይሰበከው? ይሄ የማን ነው ካልከኝ የሚዲያው ኃላፊነት። ይህንን መወጣት ከቻለ ሚዲያው እርግጠኛውን እነግርሃለሁ በአጭር ጊዜ ውስጥ የአንድነት ያልቃል። መሳይ እርግጠኛ ነኝ አንተም ለዚህ አርአያ ሆነህ ትሄዳለህ ብዬ አስባለሁ። Of course እስካሁንም ድረስ እኔ ባለ ግምገማ መሳይ ለሁሉም አገልግሎት የሚሰጥ እንትን ነው፣ ግን ደግሞ በተለየ ደረጃ ማለት ነው። እንደውም ምናልባት ከዚህ ጋር አንድ የሚያያዝ ነገር ብዙ ጊዜ እኔ ያው አስተማሪም ስለነበርኩ በተለይ ከዚህ ከ leadership ከ management ከተቋም ግንባታ ጋር ኮርስ እሰጣለሁ መሳይ፣ እና አንድነት የቡድን ስራ የተቋም ስራ እጅግ በጣም ውጤታማ እንደሚያደርግ በጣም ጠንቅቄ አውቃለሁ። ጠንቅቄ ነው የማውቀው። አንድነትን እንዴት እናምጣ በሚለው ላይ ለምሳሌ why not እኔና አርበኛ አስረስን ወይም ደግሞ አርበኛ ሀብቴ ወልዴንና አርበኛ ሳሙኤልን በአንተ ሚዲያ መጋበዝ ትችላለህ። እኔ I wish እኔ በግልጽ የምነግርህ አርበኛ ጋር በአንድ ሚዲያ ብታቀርበኝ ለመነጋገር ዝግጁ ነኝ። Of course አሁንም በተለያየ መንገድ ያው በስልክ እየተገናኘን ነው፣ በአንድነቱ በኩል እንዲመጣ ማለት ነው። በነገራችን ላይ ከዚህ በኋላ እኔ በግልጽ ነው የምነግርህ መሳይ፣ አንተም ቅድም ምርር ብለህ ያነሳው ሌላውም ሰው አምሮ የሚናገረው ይሄ ሁሉ ተደርጎ እንግዲህ ይህን ሁሉ ተረባርበን ሚዲያውም ሌላውም አካል ተረባርቦ አንድነቱ መምጣት ካልቻለና ከዘገየ በሂደት በእነማን በኩል ነው ለአንድነቱ እግር እየጎተቱ ያሉት እነማን ናቸው? ማን አንድነቱን ፈልጎ እየሰራ ነው? ማንስ እየሰራ አይደለም? የሚለውን በጎ ፈቃደኛ ለአማራ ተቆርቋሪዎች ሁሉ ይሄን ነገር የሚመረምሩበት፣ የሚገመግሙበት፣ የሚፈትሹበት ሁሉ እድል መምጣት አለበት። ብዙ ማህበራት አሉ ውጭ ሀገር ላይ። እነዚህ ማህበራት የሆነ ወገን ላይ ብቻ ሄደው እንትን ከሚያደርጉ እስኪ መሀል ላይ ቁመው እነዚህን አካላት ማነጋገር ቢችሉ፣ አሁን በቃል ደረጃ ችግር የለውም መሰለኝ። እኔም እንደዚህ አወራለሁ፣ ሌላውም በቃ አንድነት አንድነት ይላል። ግን ስለ አንድነት ስናወራ እንውልና ማታ ሌላ እንዳልኩ አንድነቱን ሊያፈርስ የሚችል፣ አንድነቱን ሊያዘገይ የሚችል በሚዲያ አካል ይዞ ይመጣል። ስለዚህ የምናሸንፈው ብቻም ሳይሆን የምንተርፈውም አንድ ስንሆን ነው ብለን ከዚህ በኋላ አቋም መያዝ አለብን። ህዝባችን የሚተርፈው አንድ ስንሆን ብቻ ነው። ፋኖም ከዚህ በኋላ ይኸው ሁሉ እንግልቱ ሊቆም የሚችለው አንድ ስንሆን ብቻ ነው የሚል እንትን ያለኝ።
አርበኛ ጌታ አስራደ፣ እውነት ለመናገር እኔም ኃላፊነቱን አደራውንም የቤት ስራውንም እወስዳለሁ። ከዚህ በላይ የለም። በጣም ትልቅ ትምህርት ነው ሁላችንም ያገኘነው፣ እንደ ሚዲያም እንደ ትግሉ አጋርም። ይሄ ዛሬ የሰማነው ነገር በጣም ጠቃሚ ነው። ይህንን ተግባራዊ ለማድረግ እንደ አንድ የሚዲያ አዘጋጅ እኔም ኃላፊነቱን እወጣለሁ። ስለ አንድነቱ ከመስራት ውጪ ምንም ምርጫ እንደሌለን ከልብም ስለማምን ያንን ለማድረግ እንግዲህ በዚህ አጋጣሚ ቃል እገባለሁ ማለት ነው። እንግዲህ አርበኛ ጌታ አስራደ፣ አንድ ሁለት ነገሮችን ላንሳ። የአብይ አህመድ አገዛዝ ሰሞኑን ከፍተኛ አፈሳ እያከናወነ ነው። የአማራ ህዝብ እርስ በርሱ እንዲዋጋ የሚያደርግ እስከ 25 ሺህ የሚጠጉ ወጣቶችን እያፈሰ ማሰልጠኛ ካምፕ እየወሰደ እንዳለ እንሰማለን። እንግዲህ ሌላው አብይ ሰሞኑን የተናገረው ነገር አለ። 1000 ዓመት ብትዋጉ አታሸንፉንም ብሏል። ፋኖም ከኦሮሚያ ክልል ከሚታገሉትም አንጻር ነው ይህንን የተናገረውና እስቲ እነዚህን ሁለት ሁኔታዎች እንዴት መግለጽ ይቻላል?
ያው እንግዲህ ቅድም እንዳልኩ እኛም በአንድ ዓመት ተኩል ውስጥ ብልጽግና ሰራዊትን አስጨርሶ አለኝ የሚለውን ብዙ ጊዜ የሚፎክርበትን ሰራዊት አስጨርሶ ወደ ጅምላ አፈሳ መግባቱንና ወጣቱን በጦርነት እየማገደ መሆኑን ለመታዘብ ችለናል። ሰሞኑን በጣም የሚገርም ማለት ነው። እኔ ይህን ሳይ ምንድነው ትዝ ያለኝ መሳይ፣ ካልተሳሳትኩኝ ከዛሬ 35 ነው 36 ዓመት በፊት የነበረው የደርግን ጊዜ 1980፣ 81፣ 82 የነበረው ነው የሚያስታውሰን። እንግዲህ ታሪክ ራሱን ይደግማል እንደሚባለው በሰራዊት ብዛት በአፍሪካ አንደኛ የነበረው የደርግ አገዛዝ በመጨረሻ ሽንፈቱ ሲቃረብ ወደ ጅምላ አፈሳ ነበር የገባው። 35 36 ዓመት በኋላ ኮሎኔል መንግስቱ ኃይለማርያም ያደረገውን የጅምላ አፈሳ ዛሬም ኮሎኔል አብይ አህመድ ሲፎክርበት የነበረውን መደበኛ ጦሩን ጨርሶ የኦሮሞን ወጣት፣ የአማራን ወጣት፣ አዲስ አበባን ወጣት፣ ሌላውንም የሀገሪቱን ወጣት በጅምላ እያፈሰ ያለበቂ ስልጠና ጦርነት ማብረጃ እያደረጋቸው እያየን ነው። ይህ አፈሳ በብዙ መልኩ ትግላችን ያፈጥነዋል መሳይ፣ በግልጽ የምነግርህ ማለት ነው። ለትግላችን በነገራችን ላይ ያው ምስማር እንግዲህ ሲመቱት ይጠብቃል ነው የሚባለው። በቃ በብልጽግና እንጥፍጣፊ ተስፋ ማንም እንዳይኖረው ሆኗል። እንጥፍጣፊ ተስፋ ማለት ነው። በየቦታው የስርዓቱ ግፍና በደል ያንገፈገፋቸው ከክፍለ ሀገር እስከ አዲስ አበባ ድረስ የሚገኙ ወጣቶች በተለይ ደግሞ በአሁኑ ሰዓት የሞት ዋዜማ ላይ የሚገኘውን ስርዓት በገፍ እያፈሰ የጦርነት ማብረጃ እያደረገ ያለው ወጣት ከዚህ በኋላ በተደራጀ መንገድ እምቢ ማለት አለበት መሳይ። በተደራጀ መንገድ ምንም ይህን አገዛዝ ካላሸነፍከው በምንም አይነት ሁኔታ ምሕረት የሌለሽ ስርዓት ነው። ስለዚህ በተደራጀ መንገድ መታገል፣ በተደራጀ መንገድ ፋኖን መቀላቀል አለበት ከዚህ በኋላ ወጣት። ለምንድን ነው ዓላማ ቢስ ለሆነ ለጠላት የሚሞተው? በቅርብ ጊዜ ምናልባት የአዲስ አበባ ወጣት፣ የኦሮሞ ነጻነት ታጋዮች እና ወጣቶችም ጭምር፣ ሌሎች የሲዳማ፣ ወላይታ እና የሶማሌና አፋር ንቅናቄ፣ የጉራጌና መላው ደቡብ ኢትዮጵያ ሕዝብም ጭምር እርግጠኛ ነኝ አንድነታችን እንዳለቀ ትግላችን ይቀላቀሉናል። በጣም ብዙ የተጀማመሩ ነገሮች አሉ። እኛም በዚህ በህዝባዊ ድርጅት በኩል የጀመርናቸው ነገሮች አሉ። የሚፈልጉት አንዲት ደረጃ እንድናልፍ ብቻ ነው። ከዛ በኋላ ምናልባትም የጦርነት ከአማራ ክልል ወጥቶ አገዛዙ በአጭር ጊዜ ውስጥ እንዲህ አስበዋል መሳይ፣ ጉራጌ በመሆኑ ምክንያት እኮ ከመርካቶ እንዲወጣ የሚደረገው በጣም አሳዛኝ ደረጃ ላይ ደርሰናል። አሁን ያለው ይህ አፈሳ በግልጽ የምነግርህ ትክክል ነው፣ አላስፈላጊ መስዋዕትነት ያስከፍላል። አገዛዙን ግን በአጭር ጊዜ ውስጥ ተገርስሶ እንዲወድቅ ነው የሚያደርገው። ሌላው ምናልባት ከዚህ ጋር ተያይዞ ያነሳው የጠቅላይ ሚኒስትር ተብዬው የነበረውን ፉከራ አይተናል። እኔ አንዳንዴ የእውነት ለመናገር personality ውን ሁሉ ጠራጠረዋለሁ። የሰው ልጅ እንዴት በዚህ ልዩነት፣ በዚህ የሚያክል በሰፋ ልዩነት ራሱን እንደሚቀያይር ሁሉ ግራ ይገባኛል። አብይ አህመድ እኔ እንግዲህ 1000 ዓመት ቢዋጉ ያሸንፉ ነው መሰለኝ አሉ። ይሄ ለእኔ መሳይ ምንድነው የመጣልኝ ይሄ መልእክት እንደነ ጃልሰኔ አይነቶች ለሸኔ ከሆነ መልሱን ራሱ አብይ ስለሚያውቀው እዛው ይመልሰው። 1000 ዓመት ይቆዩ፣ 50 ዓመት፣ 60 ዓመት ይቆዩ፣ ያው ራሱ የሚያውቀው አባል ስለሆነ ማለት ነው እዛ ውስጥ። ነገር ግን ይሄ ንግግር ለአማራ ፋኖ ከሆነ ግን ስንት ጊዜ ሊወስድ እንደሚችል ያሰማራውን መከላከያ፣ ብርሃኑ ጁላ የሚመራውን መከላከያ መጠየቅ ይችላል። አማራ ገበሬን እንጨርሳለሁ ብሎ የወጣው በየቀኑ ስንት እየተረሸነ፣ ስንት እየተገደለ፣ ስንት እየተበተነ ፋኖን እየተቀላቀለ እንደሆነ ያንን በመጠየቅ 1000 ዓመት ነው፣ 1000 ወር ነው፣ 1000 ቀን ነው የሚለውን እንግዲህ ወይ 1000 ቀን ለማለት ፈልጎ ከሆነ እሱ ሊያስኬድ ይችላል። ስለዚህ ከዚህ አንጻር ሲጀመር የውስጥ መስመራችን እያጠራ ነው። አሁን ባለው ሁኔታ መስመራችን አጠርተን አንድ እንደሆን ቅድም ባልኩ በ1000 ቀንም ሊያልቅ የሚችልበት ትግሉ ይሆናል ብዬ ነው የማስበው። በነገራችን ላይ አሁን ባለው የብልጽግና ቁመና አጠቃላይ ፋኖ ብልጽግናን አንዋጋም ብሎ እንኳን ትጥቁን ቢያወርድ፣ ትግሉን ቢያቆመው ብልጽግና በራሱ መንገድ ይፈርሳል። ይህን ማንም ፖለቲከኛ ነኝ፣ ኢኮኖሚስት ነኝ፣ ተንታኝ ነኝ የሚል አካል ሁሉ ያለውን መረጃ ይዞ almost ይሄ ምንድን ነው የሚባለው የአብይ አህመድ የዲፕሎማሲና የኢኮኖሚ ፖሊሲ፣ የመንግስት አሰራር፣ የብልጽግና ራሱ ባህሪው በራሱ ጊዜ ለመፍረስ እየተዘጋጀና የጨረሰ ነው። የመንግስት ክሽፈት ወይም ደግሞ የ failed state የሚባለው ደረጃ ደርሷል። ራሱን በራሱ እየበላ እያለቀ ያለ ስርዓት ነው። ሁልጊዜም እንደምንለው እንግዲህ ፋኖ እንደምታውቀው በማንም ላይ ሂሳብ አወራርዳለሁ ብሎ አልተነሳም። ፋኖ ከማንም ጋር ጠብ የለውም። ፋኖ ጠቡ ጸረ አማራ ትርክት ይዘው አማራን ለማጥፋት እየሰሩ ካሉት የኢህዴግ፣ የብልጽግና፣ የብአዴን አይነት አደረጃጀቶች ወይም ደግሞ ፖለቲከኞች እንኳን አይደሉም። በዚህ መንገድ የመጡ ተቋማት ጋር ብቻ ነው ጠቡ። ስለዚህ በአጭር ጊዜ ውስጥ አብዛኛው በእርግጥ እኔ በግልጽ የምነግርህ የብልጽግና የታችኛው አመራር ወረዳ አካባቢ ያለው፣ ዞን አካባቢ ያለው አብዛኛው አመራር ልቡ ያለው ከፋኖ ጋር ነው። ያው የእንጀራ ጉዳይ ሆኖበት የተወሰነ ጊዜ መዛ እንኳን ቢቀመጥ አካሉ ነው እንጂ እዚያ ያለ ልቡ ከፋኖ ጋር ነው ያለው። ምክንያቱም ተስፋ የለውም ከዚህ በኋላ። ብልጽግና already እንዳልኩ ፈራሽ ስርዓት ነው። ስለዚህ ተስፋው ማን ነው? ወደ ህዝቡ መመለስ፣ ወደ ቤተሰቡ መመለስ ነው። እኛ ከዚህ ጋርም ጠብ የለንም። ነገር ግን 20 ዓመትና 30 ዓመት አማራን ሲያደሙ የነበሩ አካላት እና የብልጽግና ስርዓት አካላት ነው እና በቅርብ ጊዜ እነዚህ አመራሮች አብዛኞቹም ጭምር ፋኖን እንቀላቀል እያሉ ጥያቄ ያቀርባሉ። ነገር ግን ጊዜው አይደለም፣ እዛው ሆናችሁ የውስጥ አርበኛ ሆናችሁ ታገሉ በሚል የተቀመጡ፣ እውነት ለመናገር ከግማሽ የማይተናነሰው የዞንና የወረዳ አመራር እዛው ሆኖ ስራ መስራትን ተልዕኮ የተሰጠው አካል ነውና በዚህ መንገድ አብይ አህመድ እንግዲህ 1000 ዓመት ያለውን ያው የሰውየው እንዳልኩ ትንሽ የጤንነት ችግርም ሊኖርበት ይችላል ብዬ አስባለሁ እና በዛ መንፈስ የተናገሩ ወይም ደግሞ አንዳንዴ ተስፋ ስትቆርጥ የሌለ ነገር ትናገራለህ እና እዛ ደረጃ ደርሷል ብዬ ነው የማስበው። መሳይ።
እንግዲህ ጌታ አስራደ፣ መጨረሻ ጥያቄ ላድርገውና ምናልባትም እንደ መልእክትም እንደ ማጠቃለያ በእናንተ በኩል ለህዝብ እንዲደርስ የምትፈልጉትም ካለ እድሉን እሰጣለሁ። አሁን ባለው ሁኔታ ፋኖ ይህን አገዛዝ እየፈተነ ይህን አገዛዝ ከኢትዮጵያ ለማስወገድም ከፋኖ የተሻለ አቅም ያለው ኃይል በአሁን ሰዓት የለም። ወደፊት የሚመጣ ከሆነ እናያለን። አሁን ባለው ሁኔታ ግን ፋኖ ለአማራ ህዝብ ብቻ ሳይሆን ለሌላውም የኢትዮጵያ ነጻነት ፈላጊ ተስፋ ሆኖ ነው ያለው። እንደው በአጠቃላይ በእናንተ ግምት እንግዲህ የአፍሪካው ቀንድንም የፖለቲካ ትርምስ ከግምት በማስገባት ፋኖ በዚህ በቀጠናው ላይ ተስፋ አለው ብላችሁ ታምናላችሁ? እዛ ድረስ ጥግ ድረስ ሄዳችሁ ነው የምታሰቡት? ስትሰሩትም አጠቃላይ እንቅስቃሴያችሁም ከዚህ ተስፋ ጋር የተቆራኘ ነው ማለት እንችላለን?
እውነት ነው መሳይ። መቼም ያው የአብዛኛውን እንግዲህ ፋኖ አማራ የወለደው ነው። የአማራን ስነልቦና ለአንተ አልነግርህም፣ ለሌላውም ኢትዮጵያዊ አልነግረውም። አማራ የሚያንገበግበው ኢትዮጵያዊነቱ ነው። እንደ ሀገር ኢትዮጵያዊ ዜጋ መባል ነው እንጂ በተለየ መንገድ አማራ የሚል መታወቂያ ወይም ደግሞ ሌላ መታወቂያ ይዞ መሄድ እንኳን አሁን አሁን ግፉ ሲበዛበት እንደ አማራ በተለየ ደረጃ ማኒፌስቶ ተቀርጾ ስደቱና የጅምላ ሞቱ ነው አስገድዶ በአማራነት እንዲደራጅ ያደረገው እንጂ የአማራ መዳረሻውም ሄዶ እንደ ሀገር አንድ ሆነን የምንቀጥልበት መንገድ ነው። ስለዚህ ሁለት ደረጃዎች ናቸው በዋናነት የፋኖ ትግል። የመጀመሪያው አማራን መታደግ፣ አማራ በተለየ መንገድ በአገዛዙ እየደረሰ ያለበትን መከራ ይህን መቀልበስ ነው። በግልጽ የፋኖ ትግል አማራን በተለየ መንገድ ኢትዮጵያ ውስጥ የተለየ ብሔር እንዲሆን አይደለም። አማራን ታድጎ ለኢትዮጵያም ተስፋ ሆኖ የነበረውን አንድነታችን የነበረውን የኢትዮጵያ ከፍታ ማምጣት ነው። ይሄ ነው በዋናነት የፋኖ የትግሉ መዳረሻም ጭምር ማለት ነው። ስለዚህ ይሄ ከሆነ ቅድም እንዳልነው አንድነታችን አምጥተን የውስጥ ችግራችን ፈተን የአማራን ችግር ከፈታን በኋላ የሀገራችንና የምስራቅ አፍሪካን ችግር እንፈታለን ብለን ነው የምናስበው። በነገራችን ላይ መሳይ፣ ትናንት አባቶቻችን አገር በመሩበት ጊዜ አፍሪካንም ጥቁር ሕዝብንም ጭምር ነው የታደጉት። ለምሳሌ የአፍሪካ ሕብረት መቀመጫው አዲስ አበባ ነው። ይሄ የሆነው በአባቶቻችን በሰሩት መልካም ስራ ነው። በዚህ ነው እንጂ ኢትዮጵያ ምናልባት አቀማመጧ ልክ ማዕከላዊ አፍሪካ ላይ ስለሆነች ወይንም ደግሞ ከሌላው የተለየ ሀብታም ስለሆን ወይንም ደግሞ የአፍሪካ እንደው ብዙ ቋንቋ ተናጋሪ ሆነን አይደለም። አባቶቻችን ግን የሰሩት የነጻነት ተምሳሌት ሆነው መልካም ጉርብትናቸውን ስለተወደድን ነው። ዛሬ ጽንፈኛና ሀገር አፍራሾች ክብራችን ዝቅ ቢያደርጉትም፣ የነጻነት ሰንደቃችን እንደ ጨርቅ ቢያጣጥሉትም፣ የአባቶቻችን ታሪክ በየአህጉሩ በደማቅ ቀለም ተጽፎ ነው ያለፈው። ስለዚህ ይህንን የኢትዮጵያ ክብር መመለስ አንዱ የፋኖ ግብ ነው የሚሆነው መሳይ። የኢትዮጵያ ክብር ተመለሰ ማለት ደግሞ አሁን በኢትዮጵያ ዙሪያ ያሉ ሰላም የራቃቸው፣ ፍትህ የራቃቸው አካላት ችግሩ የኢትዮጵያ ነው። በነገራችን ላይ ኢትዮጵያ ማለት በዙሪያው 8 ሀገራት የሚያዋስኗት ናት። ኢትዮጵያ በአፍሪካ ቀንድ ውስጥ በጣም ቁልፍ የሆነ ከሱዳን፣ ከኬንያ፣ ከጅቡቲ፣ ከሶማሊያ፣ ከኤርትራ እና ከደቡብ ሱዳንም ጭምር ያለን ጉርብትና ለሌሎች የምስራቅ አፍሪካ ሀገራት ሰላምን ይሰጣል። የኢትዮጵያ ሰላም ለኬንያ ሰላም ነው። የኢትዮጵያ ሰላም ለኤርትራ ሰላም ነው። ለሱዳን ሰላም ነው የሚሆነው። ከዚህም በላይ አባቶቻችን ምን ያክል ድንበር ተሻጋሪ ሆነው አንድነትን፣ ሰላምን፣ ነፃነትን ሲሰብኩ የነበረበት ጊዜ ነው እና ለእኔ የፋኖ ትግል strategic ኃይል ሆኖ ነው የሚወጣው ከዚህ በኋላ። የቀጠናው strategic ኃይል፣ የቀጠናው strategic አጋር ሆኖ ነው የሚወጣው እንጂ አማራውን ብቻ በተለየ መንገድ ለመታደግ አይደለም። ትናንትና በአማራ ወጣቶች ደም ተንጠላጥሎ ወደ ስልጣን የመጣው ለጎረቤት ሀገር የማይመች አሳፋሪ መሪ ቢሆንም እመነኝ ይህን ታሪክ የምንቀይርበት አጭር ጊዜ ይኖራልና ልክ በታሪክም የቅርብ ታሪኩን እንኳን ስናይ የነ ጆሞ ኬንያታና የነ ጃንሆይ ታሪክን የሚቀድስ የሚያድስ፣ የማንዴላና የነ ኳሜ ንክሩማን ታሪክ የምናስታውስበት ታሪክ ይመጣል ብዬ ነው የማስበው። እና በእርግጠኝነት ፋኖ ለአማራ ብቻ አይደለም፣ ለኢትዮጵያም ተስፋ ለቀጠናውም ጭምር ተስፋ የሚሆን ሰላምን፣ ፍቅርን፣ አንድነትና ነፃነትን ብቻ ወደፊት አንግቦ እየሄደ ያለ ነው። ይሄ ደግሞ እንግዲህ በተግባር ወደፊት የምናየው ነው የሚሆነው እና ይሄ ነው ያለኝ መሳይ። አመሰግናለሁ።